ልዕልት ለሉሊት document ኡን ለማድረስ መንገድ ላይ እየሄደች እያለ ለሉሊት ደውላ፣ ሉሊት ሉሊት የት ነው ያለሽው? እኔ በፍጥነት እየመጣሁ ነው አንቺ ወዳለሽበት። ስለዚህ ያለሽበትን አካባቢ እባክሽን ንገሪኝ፣ በጣም በአስቸኳይ ፈልጌሽ ነው ትላታለች። እሷ ደግሞ እሺ እዚህ አካባቢ ነው ያለሁት፣ እኔ እየመጣሁ ነው ወይም እኔ እመጣለሁ ስትላት፣ በፍጹም አንቺ አትምጪ፣ ነገር ግን እኔ በፍጥነት ስለምመጣ በፍጥነት በር ላይ ጠብቂኝ ትላታለች ማለት ነው። ከዛ ሉሊትም እሺ ብላ እሷን እየጠበቀቻት እያለ ስልኩን ዘግታ ስትሄድ ትንሽ እንደተራመደች ልዕልት እናቷን ፊት ለፊት ታገኛታለች ማለት ነው። በፍጹም ያልጠበቀችው ነገር ነው የገጠማት። ምክንያቱም ይህን document ለሉሊት ለማድረስ የምታደርገው ፍጥነትና እያሰበችው የነበረው ነገር ከመሀል ቀርቶባታል። እናቷን ፊት ለፊት ስታገኛት በቃ ፊቷ ሁሉ ቅይር ነው ያለው። ምንም ነገር አላሰበችም ነበረ። ከዛ ወዴት አባቴ ልሄድ፣ ወዴት ልግባ፣ ምን ላድርግ፣ ምን ልሆን አለችና ከዛ document ኡን ከኋላዋ ኪስ ትደብቀዋለች ማለት ነው። እናትየው ያን document እሷ እንደያዘች ስላወቀች ጠጋ አለችና አንቺ በቃ እኔን ከመወንጀልና የኔን እንደዚህ መንከራተት ብቻ ነው አይደለም የምትፈልጊው? እኔ እኮ እናትሽ ነኝ። ለምንድን ነው እንደዚህ የምታደርጊው? ያደረግኩልሽን ውለታ ሁሉ ረሳሽው አይደለ? እያለች ስጮህባት እናቴ እኔ ምንም ያደረግኩን ነገር የለም። በቃ ይህን document ለሉሊት ማድረስ ስላለብኝ ብቻ ማድረስ አለብኝ። በቃ ዞር በይልኝ ከፊቴ ስትላት፣ እናትየው ደግሞ እንደዚህ ነው የምትይው? እኔን እንደዚህ ነው የምትናገሪ? ያረኩልሽን ውለታ ሁሉ ረሳሽው አይደለ? ስትላት እኔ ህሊናዬን አቆሽሼ መኖር አልፈልግም። አንቺ በምትሰሪው ስራ ወይም አንቺ በምታደርጊው ነገር እኔ ተሰቃየሁ። በቃ ካሁን በኋላ ህሊናዬን አቆሽሼ መኖር አልፈልግም ስትላት ለእናቷ ልዕልት፣ እናትየው ደግሞ ሲጀመር ምን ህሊና አለሽና ነው የሚቆሽሸው? ህሊና ሲኖርሽ እኮ ነው የሚቆሽሸው። በአምጪ ብላ document ኡን ተቀማታለች። ከዛ ፊት ለፊት ትገጥማታለች ልዕልት። አምጪ አታምጪ፣ አምጪ አታምጪ። ለማንኛውም document ኡን ቀምታ ወስደዋለች። ነገር ግን ሉሊትን በጣም ታግላት ነበር። ልዕልት በጣም ታግላት ነበረ። አምጪ ብላ ይህ document ለእሷ መድረስ አለባት፣ በቃ የሚመጣውን ነገር እኛ ማወቅ አለብን፣ ይህ ነገር ከሉሊት እጅ ገብቶ የሉሊትን ውሳኔ መጠበቅ አለብን ብላ ስትላት፣ በፍጹም እኔ በህይወት እስካለው ድረስ ይህ ነገር ሊሆን አይችልም ብላ document ኡን ቀምታ ትሄዳለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በደህና መጣችሁ። ስለመጣችሁ ከልብ አመሰግናለሁ። አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ነባሮች ደግሞ like ማድረጋችሁን አትርሱ ማለት ነው። Please like አድርጉ፣ ምክንያቱም እናንተን ምንም አይጎዳችሁም፣ ለእኔ ግን ይጠቅመኛል። ስለዚህ ቪዲዮውን ስትጀምሩት በ like ጀምሩት ማለት ነው። እስኪ ምን ትላላችሁ እናንተ? ይህ document ይደርሳል ወይ ለሉሊት? በነገራችን ላይ document ኡ እንትን ነው፣ ምንድነው ስሙ? Fake ነው። Fake document ነው። ትክክለኛ document ኡን አይደለም ፍኖት ለአልማዝ ልትሰጣት የነበረው ማለት ነው። ስለዚህ ትክክለኛ document አይደለም። ትክክለኛውን document ግን ፍኖት ምን ልታደርገው አስባለች? ምን ልታደርገው አስባ ነው ብላችሁ ታምናላችሁ? ቤተሰብ እናቷን ማዳን ስላለባትና ለእናቷ መድረስ ስላለባት የሆነ ነገር መፍጠር አለብኝ እያለች እየተሰቃየች ነው እሷም ያለችው ማለት ነው። ስለዚህ የሆነ ነገር መዘየድ አለባት። ለዛም ይመስለኛል መጀመሪያውንም አልማዝን ያታለለቻት። አልማዝ ያን document ይዛ ሄዳ ቤት ከፍታ ስታየው fake መሆኑን ስታይ በጣም ነው የተናደደችው። ሰራሽልኝ አይደል ሰራሽልኝ አይደል? አንቺም ሰው ሆነሽ ጭራሽ fake document ታመጭልኛለሽ? አንቺም ሰው ሆነሽ አሳይሻለሁ፣ እሰራልሻለሁ እያለች እየዛተች እያለ ልዕልት ወደ ቤት ስትመጣ በር ላይ ጠብቃ ወይ ናርዶስ ትይዛታለች ማለት ነው። ናርዶስ ታፋጥጣታለች። ያ document የታለ አምጪ ስትላት፣ ልዕልት ደግሞ እኔ የማውቀው ነገር የለም፣ የምን document ነው የምታወሪው? እኔ እኮ አላየውም፣ አንቺ አይደለሽ እንደ ይዘሽው የነበረው ከአንቺ ጋር አይደል እንደ የነበረው ስትላት፣ አሁን እኔ ማስመሰል አልፈልግም፣ አንቺ ነሽ ቤት የነበርሽው፣ ስለዚህ አንቺ ነሽ የወሰድሽው፣ ያንን document አምጪ ብላ ስትጮህባት ልዕልት ብዙ ተከራክራ ነበር። ነገር ግን ያው እሷ እንደወሰደችው ስላወቀችባትና 100% እርግጠኛ ስለነበረች ናርዶስ ልዕልት እንዳነሳችው፣ ምክንያቱም እኔ ጋር ይቀመጥ እያለቻት ስለነበረ፣ ያው ግን ሉሊት በመጥፎ ነገር አስበው አይደለም እንደዛ ያለችው፣ ለሉሊት ለማድረስ እና ሉሊት እውነታውን እንድታውቅ አስባ ወይም ፈልጋ ስለነበረ ነው፣ የእናቷ ይሄ ሁሉ መጥፎ ስራ ስላናደዳት። ስለዚህ ያን document እኔ አላየሁም ብላ ነበረ። ግን ያው አንገቷን ስታንቃት እናቴ ከእጀ ቀምታ ወስደዋለች ብላ ለናርዶስ ትነግራታለች ማለት ነው። ናርዶስ ደግሞ እና ታዲያ ከመጀመሪያውኑ ለምን አትናገሪም ነበር? ደግሞ እናትሽ ለምን ወሰደችው ብላ እሷን አንገቷን ትለቃትና ወደ ውስጥ ትገባለች ማለት ነው። በሌላ በኩል ፍኖት ለብቻዋ ቁጭ ብላ እኔ እናቴን ለማዳን ምንድን ነው ማድረግ ያለብኝ? ምን ማድረግ አለብኝ? የሆነ ነገር ማድረግ አለብኝ ብላ እያሰበች እያለ አልማዝን መሸወድ አለብኝ ወይስ አልማዝን ማታለል አለብኝ? እሷ ደግሞ በፍጹም በትንሽ ነገር አትታለልም። እና እናቴን ለማዳን ብዬ ደግሞ ልዕልትን ሉሊትን መጉዳት አልፈልግም። ካልብ እንደሆነ ዝም ብሎ ይጮሃል እንጂ ሌላ ምንም የሚያደርገው ነገር የለም። እና ግን የሆነ ነገር ማድረግ አለብኝ፣ በቃ አልማዝን ማሸነፍ አለብኝ። በቃ ይሄ ነው ያለኝ አማራጭ፣ እናቴን ለማዳን አልማዝን ማሸነፍ አለብኝ እያለች ከዛ ወይዘሮ ናርዶስ ወደ አልማዝ ትገባለች ማለት ነው። አልማዝ ጋር ስትገባ document ኡ የት አለ ብላ ስትላት የምን document ነው ስትላት አሁን ልዕልት ነግራኛለች፣ አንቺ ከልዕልት ቀምተሽ እንደወሰድሽው ነግራኛለች ስትላት ለነገሩ አዎ እኔ እኮ ይጠቅምሻል ብዬ ነው፣ ያው fake እንደሆነ ስላወቀች document ኡ fake ባይሆን ኑሮ እንደዛ አትላትም ነበር። አዎ ከልዕልት ቀምቼ አስቀምጬልሻለሁ ምክንያቱም እንዳይበላሽ ብዬ ነው ያስቀመጥኩት ትልና fake document ስለነበረ ያን document ትሰጣታለች ማለት ነው። እሷ ደግሞ ጥሩ ነው መስሏት ከፍታ እንኳን አታየውም። በነገራችን ላይ ናርዶስ ምን ያክል ሞኝ እንደሆነች ማወቅ ያለባችሁ ያን document መጀመሪያም ከፍታ አላየችውም፣ አሁንም ከፍታ አላየችውም ማለት ነው። ወይዘሮ አልማዝ ግን ብልጢቱ ከፍታ ስታየው fake ሲሆንባት በጣም እየተቃጠለች ነበር። በሌላ በኩል ናርዶስ አልኩኝ ሉሊትና ልዕልት ተገናኝተው ነበር እና ለምንድን ነው መጣሁ ቶሎ በይ ብለሽኝ እስካሁን ድረስ የቆየሽው? ከዛም ባለፈ ደግሞ ምንድን ነው የተፈጠረው ነገር እስኪ ንገሪኝ ስትላት ልዕልት document ኡን ለሉሊት ልሰጥ ስለነበረ ስለቀማቻት በቃ ግራ ገባት። ግራ ሲገባትኝ ያልሆነ ያልሆነ ነገር ትቀባጠረችላት። ሉሊት ደግሞ የሆነ ነገር ልነግራት እንዳሰበች እና ነገር ግን እንዳልተሳካ ስለጠረጠረች የተፈጠረውን ነገር ንገሪኝ ነው ወይስ እንዳትናገሪ ብለው አስፈራርተውሻል፣ እባክሽን ንገሪኝ ስትላት እሷ በፍጹም የተፈጠረ ነገር የለም፣ ምንም አልተናገሩኝም፣ ማንም አልተናገረኝም፣ ያስፈራራኝም የለ ትላታለች ማለት ነው። እሷ ግን ልታምናት አልቻለችም። ሉሊት የሆነ የተከሰተ ነገር እንዳለ ገብቷታል ማለት ነው። ስለዚህ በቃ እኔ ስለናፈቅሽኝና የተራራቅን ስለመሰለኝ ነው የመጣሁት። ስለዚህ ላይሽ ፈልጌ ነው የመጣሁት እንጂ ምንም የተከሰተ ነገር የለም። ነገር ግን የሆነ ነገር ልነግርሽ ነበረ ለአንቺ ጠቃሚ ስላልሆነ ወይም አሁን የሚጠቅምሽ ነገር ስለሌለው ትቼዋለሁ አልነግርሽም ስትላትኝ፣ ቆይ ቆይ አልማዝ የአዲስ ያቀደችውና ያሰበችው ነገር አለ እንደ ስትላትኝ፣ ደግሞ አልማዝ ምን ታስባለች ብለሽ ነው ስትላት፣ መልሳ ሉሊት ደግሞ ለነገሩ ነሽ ነው አልማዝ የምታስበው ማን ያውቃል ብለሽ ነው ተባብለው በቃ ቻው ቻው ተባብለው ተለያዩ ማለት ነው። ከዛ እነሱ ከተለያዩ በኋላ ልዑል ከቤቱ ቁጭ ብሎ እህቱ ኤልሲ ትመጣለች ማለት ነው። ምክንያቱም ልዑልን ካለመቶ ስለነበረ ከአጠገቡ ቁጭ ስትል ኤልሳ ታየዋለች ማለት ነው። ከዛ አፍንጫውን ስታየው በጣም ትጮኻለች። ልዑሌ ማነው የመታክ? ልዑሌ ማነው የመታክ? እንዴት ትመታለህ? አንተ ከሰው ጋር ተጣልተህ አታውቅም። ማነው የመታህ ብላ ስትጮህ እሱ ደግሞ ቀላል ነገር ነው እባክሽ ምንም አይደለም ብሎ ቢላት ቢላት እምቢ ስትለው በጣም ስታስጨንቀው ማን እንደመታህ ተናገር ብላ ስታስጨንቀው የሉሊት ጓደኛ እንደሆነ ሲነግራት ያው እሷን ብዙ ነገር ስለምታውቅ እንደዛ አንተን ይመታሃል ብላ በቃ የሆነ ነገር አደርጋለሁ እኔማ ዝም አልልም እያለች እየጮኸች እሱን ትተው ሰው ልትወጣ ስትል ሉሊት ከውጭ ስትገባ ይገናኛሉ ማለት ነው። ከዛ እሷ ላይም ትጮህባታለች። እንዴት ካልብ እንደዚህ ይመታዋል? የት ነው ያለው? አሁን እርግጠኛ ነኝ እሱን አግኝተሽ እየተመለስሽ ነው አይደለ? ስለዚህ ተናገር፣ የት ነው ያለው ብላ ስትጮህባት፣ እኔ አሁን እሱን አግኝቼ አይደለም የተመለስኩት። ሲቀጥል ደግሞ ድንገት የተከሰተ ነገር ነው። እኔና እሱ መንገድ ላይ እየሄድን እያለ ድንገት የተከሰተ ነገር ነው። ስለዚህ እንደዚህ አትበይ ምናምን ብላ እሷን አረጋግታ፣ ነገር ግን እሷ ልትረጋጋ አልቻለችም ማለት ነው። በሌላ በኩል ሉሊትና ፍኖት ተገናኝተው አልማዝ የሆነ ነገር ልታደርግ እንደሆነ እና ቤቱ በእሷ ስም እንደሆነ ትነግራታለች። ከዛ እኔ በማላውቀው ነገር ሀሴት ግን ይህን ሁሉ አድርጋለች እያለች በጣም ታዝናለች ሉሊት። ፍኖት ደግሞ ካሁን በኋላ ማዘን የለብሽም ነገር ግን የሆነ ነገር ማድረግ አለብሽ ወስኝ ትላታለች። ለነገሩ እውነትሽን ነው በቃ መወሰን አለብኝ ብላ ማልቀሷን አቁማ ወደ ወይዘሮ አልማዝ ቤት ትሄዳለች ማለት ነው። ውድና የተከበራችሁ ቤተሰቦቼ አሁን ሉሊት ነቅታለች። እንደስከ ዛሬው ድረስ በእነሱ የምትታለል አልሆነችም ማለት ነው። እስከ ዛሬ ድረስ ምን እየተፈጸመ እንደሆነ ወይም ምን እየተደረገ እንደሆነ አልገባኝም ነበር።
ሀሴት ተይ ስሚኝ፣ እባክሽን ስሚኝ፣ እኔን ስሚኝ ስትለኝ ከእሷ ገዳዮች ጋር ሆኜ ነው አንድ ላይ ሆኜ እሷን ስወጋትና እሷን ሳቃጥላት የነበረው። ነገር ግን ይህ ሁሉ እያደረግኳትኝ እሷ ቤቱን በእኔ ስም አዞራለች ብላ በጣም እያሰበችና እያለቀሰች እንግዲህ እዚህ ላይ እኔ ያበቃለሁኝ። ቀጣይ ያለው ቀጣዩን ይዤላችሁ እመጣለሁ። ድና የተከበራችሁ ቤተሰቦቼ በድጋሚ ለዚህ ቪዲዮ አዲስ ከሆናችሁ like እና share፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።